ይችላል መልሴ በማለት ነው እንጂ ወይም ንቀት፣ ኩራት ምናምን አይደለም። እና ወደ መልሱ ሲሄድ ተጣልታችኋል ሳይሆን አንድ ላይ አይደላችሁ።
ሰላም ሰላም፣ ጤና ይስጥልኝ ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እንዴት ከረማችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ እንደተለመደው ሁሌም ከመግቢያዬ እንደምለው እንግዲህ በመጀመሪያ እግዚአብሔር አምላክ በሀገራችን ላይ ለሚሰቃዩ ወገኖቻችን፣ በስደትም ላሉ፣ በሳውዲ ብቻ ላሉ፣ ሁሉም ስቃይ ላይ ላለ እግዚአብሔር አምላክ ምሕረቱን ያውርድልን ወይም ደግሞ በሆነ ብቻ አድርጎ በምክንያት አድርጎ ብቻ የተራቡትን እንዲበሉ የተሰደዱትን ወደ ቀያቸው እንዲመለስ ሁላችንም ጸሎት እናርግ እላለሁ ማለት ነው። ምንም አቅም ስለሌለኝ ቢያንስ በጸሎት ማሰባችን ራሱ አንድ ነገር ነውና እኔ በሚዲያችሁ ለምን share አታደርጉም ልትሉ ትችላላችሁ። እኔ በምገባበት እላለሁኝ ማንም ሰው ሰው እስከሆነ ድረስ የሰው ሀዘን ይገባዋል ብዬ ስለማስብ ማለት ነው። ስለዚህ ሁላችሁም ጸሎት አድርጉ ልል እወዳለሁ በመጀመሪያ ማለት ነው። ወደ መጣሁበት ቪዲዮ እገባለሁ። ዛሬ መከዳት፣ ስለ መከዳት ወይም ደግሞ አንድ ጥንዶች ነበሩ። ሄኖክ ይባላል። ሄኖክና ወይም ፍቅር ጓደኛ ወይም አዎ እንደዛ ነገር ፍቅረኛ በነበሩበት ሰዓት በሚዲያቸው ብዙ ነገር ያስተላልፉልን ነበረ። ያው ደስ የሚሉ ጥንዶች፣ ደስ የሚሉ ፍቅረኛሞች እንደነበሩ ሁላችንም እናውቃለን። ነገር ግን አንዳንዴ ከዛሬ ስንት 2 ወር 3 ወር ብቻ ብዙ ሰዎች ተለያይተዋል የሚለውን ነገር አስቀምጠውልን ነበር። እኔ ደግሞ አረ እርግጠኛ አይደለሁም፣ በራሳቸው ምንም አይነት ነገር ስላላየሁኝ አላመንኩኝም ነበር። አንዳንዴ ለሚዲያ ተብሎ ዝም ብሎ የሚወራ ነገር ይኖራል፣ የሆነ ወሬ ለማጣፈጥ እና እንደዛ ነገር መስሎኝ፣ ዛሬ ግን በራሱ አንደበት ሰምቻለሁ በሄኖክ ማለት ነው። እና በራሱ አንደበት የሚለውን ነገር እንሰማለን ማለት ነው። ተለያይተዋል፣ ለምን ተለያዩ የሚለውን ማለት ነው። እንግዲህ እችን ነገር ነው ይዤላችሁ የመጣሁት። አንዳንዴ በፍቅር ዙሪያ የሚዋደድ ሰው አብሮ መቀጠል አይቻልም። ገብቷችኋል? እየተፋቀራችሁም እየተዋደዳችሁም መለያየትም አለና just እንደ ጓደኛ የምትቀጥሉበት ጊዜ አለ። ብቻ ቪዲዮን ካየነው በኋላ የምለው ነገር ይኖረኛል ማለት ነው። አብራችሁ ቆዩ፣ የትም እንዳትሄዱ። መልካም ቆይታ።
ንግግር ወይም በጭቅጭቅ ወይም በድብድብ ሊፈታ ይችላል። አንዳንድ አለመግባባቶች ካሉ ግን የምትቀን ድብቅ ሴት ወደፊት life ላይ ችግር ሊፈጥር ይችላል። Affect ሰው የምትቀና። ቀጣይ ጥያቄ፣ ከቀይ ሴትና ከጠይም ሴት? ሁለቱም፣ እኔ ቀይም ትሁን ብቻ ሴት ትሁን፣ በአጠቃላይ ሴት ትሁን እንጂ ይመቸኛል። እድሜ ስንት ነው? አንድ ካለ ነው ጥያቄው። አሉ ብዙ ሰዎች፣ ግን በዋናነት እናቴ በህይወቴ ብዙ ትልቅ ቦታ አላት። ትልቅ ውለታ ሙላልኛለች። በጣም እወዳታለሁ፣ አከብራታለሁ እናቴ። ፍቅረኛ ነበረ? አብልጠህ የምታፈቅረው ስንተኛዋን ነው? ሁሉንም አብልጬ ነው የማፈቅራቸው እንዳመጣጣቸው። ገና ጋር ተጣልታችኋል? ጥያቄ ምልክት አለ። አዎ ከሆነ ምክንያቱም፣ አይ ከሆነ ደግሞ አብራችሁ ቪዲዮ መስራት ለምን አቆማችሁ? ይህ ራሱን የቻለ ሶስት አራት ጥያቄ ከሆነ የተጠየቁት በአንድ ጥያቄ። በመጀመሪያ በጣም ይቅርታ ማለት እፈልጋለሁ። በጣም ብዙ ሰዎች እየጠየቃችሁ inbox ላይም comment ላይም ኖር ላያስደስታችሁ ይችላል መልሴ በማለት ነው እንጂ ወይም ንቀት፣ ኩራት ምናምን አይደለም። እና ወደ መልሱ ሲሄድ ተጣልታችኋል ሳይሆን አንድ ላይ አይደላችሁ ከሆነ አዎ አንድ ላይ አይደለንም፣ ተለያይተናል። Like እንደ friend ማድረግ ያለብን ማውራት ካለብን እናወራለን እንጂ በፍቅር like relationship ውስጥ አይደለም። እና yeah።
እና ቪዲዮ እንደተከታተላችሁት ነው። ያው ሄኒ ገና ፈታ ባለመልኩ ነው የመለሰው። አለ አይደል፣ በቃ normal ተለያይተናል፣ ምንም የተፈጠረ ነገር የለም። ጥፋተኛው ወይ ደግሞ የተጣሉበትንም ምክንያት እዚህ ጋር ወጥተው መናገርም አይፈልጉም። በሰላማዊ መንገድ ተለያይተዋል ማለት ነው። ስለዚህ ያ ማለት ደግሞ በቃ አንዳንዴ ብያችኋለሁ ከመግቢያው በሰላም ተለያይቶ highlight አንዳቸው የሆነ ጥፋት ተገኝቶ ወይም ደግሞ አላቅም አለመጣጣምም ሊኖር ይችላል በፍቅር እንትን ውስጥ ላይ ወደ ትዳር ሳይገባ። ስለዚህ በሰላም ተለያይቶ መኖርም እንደሚቻል አንዳንድ ሰዎች አንዴ ያገኙት ወይም ደግሞ የተፋቀረ ወይም በጣም የሚዋደዱ ሰዎች አብረው መኖር ካልቻሉ ይሄ በጣም አይዋደዱም ብለው ስለሚያስቡ ይለያያል። በጣም በጣም የሚፈቃቀሩ ሰዎች ይለያያሉ። ብዙ ጊዜ ካጋጠማችሁ ተፋቀረ ሁሉ ወይም የተዋደደ ሁሉ ይጋባል ማለት አይደለም። ተለያይቶም እንዴ ብዙዎቹ እንደውም ያፈቀሩትን አያውቀውም፣ ያላፈቀሩትን normal መዋደድን ብቻ ያላቸው ይጋባሉ። በጣም በጣም የሚፋቀሩና የሚዋደዱት ብዙ ጊዜ አይጋቡም። የእውነት ምክንያታቸው አላቅም፣ የሆነ ምክንያት ይኖራል። ስለዚህ ምን ለማለት ነው፣ ዞሮ ዞሮ በጣም የተዋደደና የተፋቀረም ማለት ተራርቁም ተለያይቶም መኖር እንደዚህ ይቻላል። ብዙዎቹ ለምንድን ነው የሚሉት መሰላችሁ? ይሄ ትክክለኛ ፍቅር አይደለም፣ ፍቅር እንደዚህ አይደለም፣ አብሮ መኖር ካልቻሉ እነሱ ጋር አይፋቀሩም ወይ አይዋደዱም ነበር ብሎ የሚያስቡ ሰዎች አሉና እና በቃ ይቅርታም አንዳንዴ ብዙ ሁለት አይነት ይቅርታዎች አሉ። ያ ማለት ይቅርታ ስላችሁ ከልብ ነው። ነገር ግን አብራችሁ የምትቀጥሉትና አብራችሁ ማትቀጥሉት ገብቷችኋል አይደለ? ይቅርታ ግን አድርጌልሃለሁ ግን ተራርቃችሁ የምትኖሩት እና ደግሞ አብራችሁ የምትቀጥሉበት life አለ ማለት ነው። ስለዚህ እኔ በሁለቱም አምንበታለሁ። ገብቷችኋል። ዋናው ቂም ይቅርታው ጋር ስመጣ ይቅርታ ማድረጌ ነው እና አብሬ መኖር ግዴታ አያስገድደኝም ይቅርታ ማድረጌና ስለዚህ ትለያያላችሁ ማለት ነው። እና ብዙዎቻችሁ እንደዛ ነገር እንዳታስቡ ተስፋ አደርጋለሁ። እና እነ ሄኒም እንግዲህ ተለያይተዋል። ደስ በሚል ሁኔታ ገልጾታል። በቃ እሷን ማግኘት የምትፈልጉ ምናምን በቲክቶክ ሰፈር አለች ሄዳችሁ ማግኘት ትችላላችሁ ምናምን ብሎ ለእሷም አየሩን እንደውም በደንብ ጓ አድርጎ ነው እየከፈተላት ያለው። እንግዲህ ዛሬ ድምፄ ትንሽ ጉንፋን አመም ስላለኝ ተነፋነፈችብኝ እንዳትሉና ውዶችዬ፣ ስለ ሄኒ የሆነ ነገር ልል ነው ዛሬና ስለ ፍቅርና ስለ ይቅርታ የሆነ ነገር ለማለት ነው። በቃ ማለት የሚዋደድ ሰው እንደሚለያይ እዚህ ጋር ማወቅ እንችላለን ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበር። በያላችሁበት ፈጣሪ ጠብቅልኝ፣ ሰላማችሁ ይብዛልኝ፣ ለሀገራችንም በስደት ለሚሰቃዩ ፈጣሪ አምላክ ይድረስልኝ እያልኩኝ እንግዲህ ከወዲሁ እሰናበታችኋለሁ። መልካም ጊዜ።
በሀብታቸው የተመኩ ወገኖቻቸው በረሃብና ጥም ሲያልቁ ሀብቴን ምን ላርግበት የት ልጣለው ያሉ፣ ሌላውን ትታችሁ ክቡሩን የሰው ልጅ ካልገዛን ሲሉ የነበሩ ሁሉ ሲንበረከኩ አይተን እንኳን እስኪ አሜን እንበል። ሀያላን ነን ያሉ ሀገራት በህመምና በጦርነት ለቁጥር የሚታክት ወገናቸውን በየቀኑ በሞት ሲነጠቁ እያየን ሀያል መሆናቸው ምንም ሳይፈይድላቸው እየተመለከትን ስለ መትረፋችን አሜን እንበል።